ሰላም ሰላም የነፂ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤት አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ ውድ ቤተሰቦቼ ማለት ነው። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁኝ ማለት ነው። እንግዲህ ትላንትና ማውራ ነው ጠፋኝ። በነገራችን ላይ ለቅቄ ነበረ፣ ግን እግዚአብሔር ነው የሚላቸው ሳይመቸኝ ነው ያ ቪዲዮ እየሰራሁትና በጣም ደስ ብሎኝ ነበር አብርሽና ሩታ ስለታረቁ ማለት ነው። እግዚአብሔር ይመስገን። ይህ ቪዲዮ ግን ከወደዳችሁ like ማድረጋችሁ እንዳትረሱ ማለት ነው። ውድ ቤተሰቦቼ በጣም ነው ደስ አለኝ። በዚህ በቀላሉ እንግዲህ እንደማይለዩ ማንም ሰው ያውቃል ማለት ነው። ግን ቢደነግጥም እውነት ለመናገር ከልቤ ነው ደነገጥኩት በሰዓቱ እንደዚህ ባይደራረጉ ብዬ ቪዲዮ ሰርቼ ነበረ ማለት ነው። በድግሬ የተቀየማችሁ በዚህ አጋጣሚ ይቅርታ፣ ስለምወዳቸው ነው። እውነት ተከፍቶ ማየት ስለማልፈልግ ነው የገባችሁ። እኔ ሰው ነኝ። የሰው ደስታ ሊያስደስተኝ ይገባል እንጂ የሰው ሐዘን ሊያስደስተኝ አይገባም። ገባችሁ? የሰው ደስታ የሚያስደስት ብቻ ነው። ገባችሁ? እና ስለዚህ በጣም ነው ደስ አለኝ ትላንትና። እውነት ለመናገር ተረጋግቼ ራሱ ቪዲዮ በስነ ስርዓት አልሰራውምና የተሰማኝ ነው የለቀኩት ማለት ነው። ትላንትና እውነት ለመናገር ብዙ ሰው በዛ ቪዲዮ ደስ እንዳላችሁ ተስፋ አደርጋለሁኝ ማለት ነው። እና ታርቋል፣ እግዚአብሔር ይመስገን። ብዙ ነገር ይጠበቃል። በተለይ እነሱ በዛ ላይ በኢትዮጵያ ነው ታወቁት። ገባችሁ? ብዙ ሰው ከነሱ ብዙ ነገር ይጠብቃል። ሰርጋቸው ነው የሚጠብቁት፣ ደስታቸው ነው የሚጠብቁና በዚህ ደግሞ መለያየት የለባቸውም ብለን ነው ስንከራከር የነበረ። በጣም ደስ ብሎኛል ስለታረቁ። እንግዲህ እና ጽጌም ይቅርታ ጠይቃለች ሩታዬም ማለት ነው። እንደዛም ሮሚም አብርሽን ይቅርታ ጠይቋል ማለት ነው። በዚህ አጋጣሚ ትልቅ ሰው ነው ማርኬ ማለት ነው። እውነት ለመናገር በጣም ደስ ብሎኛል ማርኬ። በዛ ላይ ደግሞ እዛ ሽምግልና ውስጥ ስለተገኘ ማለት ነው። እውነት ለመናገር በውስጥ ያሰብኩ ነበር እንዲህ ይሄ ነገር እውነት ከሆነ ጓደኞቹ ለምን ጸጥ አሉ ያልኩ ነበረ በውስጤ። ቪዲዮ ላይ ግን አልተናገርኩትም ማለት ነው። እንዴ ጸጥ አሉ አጠገብ ያሉት ያልኩ ነበረ በውስጤ። ለማንኛውም ታርቋል፣ ይቅርታም ተጠያይቆ ሁለቱም ማለት ነው። በጣም ነው ደስ አለኝ፣ እግዚአብሔር ይመስገን። እንግዲህ መጨረሻችሁ ያሳምርላችሁ። እውነት ለመናገር ጠንካራ ሩታም ጠንካራ ናት፣ አብርሽም ብዙ ነገር አሳልፈዋል። እርስ በርሳችሁ ማለት ብዙ ነገር አብርሽና ሩታ አሳልፈዋል። በተለይ ደግሞ በሩታ በኩል የመጣ ብዙ ጫና አለና በቤተሰብ ብዙ ነገር አሳልፈዋልና በቀላሉ አይለዩም ብዬ አስባለሁ። ስታረቁ በነገራችን ደስ ነው አለኝ። በተለይ የሰው ልጅ ይቅርታ ሲባባል ያ መወቃቀስ ሳይሆን በቀላሉ እንደዚህ ይቅርታ መጠያየቅ ደስ አይልም። ያለፈ እንደዚህ አረክሽኝ እንደዚህ አረከኝ ማለት ሳይሉ ነው እውነት ለመናገር ይቅርታ ተጠያየቁና በጣም ደስ ይላል። ይሄ ማለት ፍቅር ስላለ ነው። እውነት ለመናገር ባይፈላለጉ ኖሮ እንደዚህ በቀላሉ ይቅርታ አይጠያየቁም ነበርና በጣም ነው ደስ አለኝ በበኩሌ ማለት ነው። ደስ ብሎኛል ስለታረቃችሁ አብርሽና ሩታ በጣም ነው የምወዳችሁ። እግዚአብሔር አይለያችሁ፣ መጨረሻችሁን ያሳምርል ለማለት እፈልጋለሁ ማለት ነው። በዚህ አጋጣሚ ምኞቴ ነው፣ ከልብ ምኞቴ ማለት ነው። እና ውድ ቤተሰቦቼ በጣም ነው ደስ አለኝ፣ ደስ ስላለኝ ነው። ሲቀጥል ደግሞ እንግዲህ ትላንትና በጣም ደስ የሚል ግጥም ገጥማ ነበረ ለብሩክ እናት ማለት ነው አይሚዬ። በጣም ነው ደስ አለኝ እውነት ለመናገር እውነት ትለያለች አስባ ይሄ ማረጓ በጣም ነው ደስ አለኝ። በዛ ላይ ደግሞ ብሩኬ በጣም ነው ደስ ያለው። እንግዲህ ግንባር እስከምስብ ድረስ ነው የደረሰውና በጣም ደስ ብሎታል። በዚህ አጋጣሚ ለምን እናቱን ስለሚወዳት ማለት ነው። ሁሌ እንግዲህ ስለ እናት አውርቶ አይጠግብም በነገራችን ላይ ብሩኬ ማለት ነው። በጣም የሚገርም ቪዲዮ ነበረ ትላንትና። እንግዲህ ፍቅር ፍቅር ያጫወታቸው ነው እነዚህ ልጆች። እንግዲህ ደስ ይለኛል። እኔ በበኩሌ ደስተኛ ነኝ። ጭቅጭቃቸውም እንደቀጠለ ሆኗል ማለት ነው። ግን ከምንም በላይ ቁም ነገር አላቸው። በጣም ነው ደስ አለኝ። ያ ግጥም እንዴት አያችሁ? ደስ አይልም? እንግዲህ ያን ግጥም ወስዳችሁ ለእናታችሁ ጋብዙ ማለት ነው። እውነት ለመናገር በጣም ደስ ተሰምቼ ነው ማለት ሳዳምጥ የነበረ ግጥሙ ማለት ነው። በጣም ነው ደስ አለኝ። በጣም ደስ የሚል ግጥም ነው ለእናት የሚሆን። እናት እንግዲህ ከዚህ በላይ ይገባታል። በግጥም የምትገለጽ አይደለችም እናት እውነት ለመናገር በተለይ ደግሞ የእናት ፍቅር የምታውቁት ማለት ነው። ከእናት ጋር ያደጋችሁ፣ ከእናት ጋር የኖራችሁ በተለይ ማለት ነው የእናት ጠረን የምታውቁት ቀላል አይደለም እውነት ለመናገር።
ሁሉም ነገር እንግዲህ በነገራችን ላይ እናት ስትሆኑ፣